ልጄ።
እዚህ ምን ትሰራለህ?
ኧረ ኪያይ ተረጋጊ። የኪራ አባት ደህና ኖት?
እዚህ ውስጥ አትግባ ሄዱ።
ደህና ነኝ። አንቺን ላይሽ ነው የመጣሁት።
ኧረ ታዲያ ምን ነው ከአዲስ አበባ ድሬ ልቆብህ ነው እስካሁን ድረስ ልታይ? ማለት እኛ ቤትማ ጠላቴን አላስገባም።
እኔ አንቺ
ምንም አልሰማህም። በቃ እኔም እናቴም አንፈልግም።
ፊት ለፊትሽ ቆሞ ጻድቅ ጻድቅ ለመጫወት ሲሞክር ምንድን ነው የምታደርጊው?
ይገባኛል እኮ ስሜቱ፣ ግን በቃ ማልቀስ ራስን ከመጉዳት ሌላ ምንም አይፈይድም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ like በማድረግ፣ የደውል ምልክቷን በመጫን ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮ የጽናት ክፍል 114 ነው። የኪራ አባት በጠዋት ተነስተው ክያ ወዳለችበት ሄደዋል። ክያ ግን አባቷንም ሆነ ወንድሟንም ለመቀበል ፈቃደኛ አልሆነችም። ታዲያ ክያ የዛሬው ሳይሆን የትላንትናዬ በጣም ያሳስበኛል። እናቴ በእኔ ምክንያት አንገቷን ደፍታለች። የእሷን ታሪክ ሳልቀይር አሁን ላይ ምንም ማድረግ አልፈልግም ስትል ስራ ለመፈለግ እንጂ እናንተን ለማግኘት አይደለም እዚህ ድረስ የመጣሁት ትላለች። ታዲያ ክያ ከአባቷ ጋርም ሆነ ከወንድሞቿ ጋር ተዋውቃ ከነሱ ጋር መኖር አትፈልግም። ታዲያ ከዚህ በፊት ያሳለፈችው ጉዳይ እጅግ በጣም ከባድና አሳዛኝ ሁኔታ ስለሆነ ለእናቴ ያን ሁሉ ጊዜ ማሳለፏ ለእኔ በጣም ከባድ ነው። እናቴን አንገቷን አስደፍቻታለሁ ባንተ ምክንያት። እኔም ወፍ ዘራሽ ስባል አድጌያለሁ። አሁን ደግሞ አንተን ማየትም ሆነ ማናገርም አልፈልግም ስትል አባቷን አሳዝናለች። ታዲያ ጓደኛዋ ተይ ክያዬ እንደዛ አይደለም፣ ተረጋግተን እናውራ፣ የኪራ አባት እንኳን ደህና መጡ፣ ወደ ቤት እንግባ ትላለች። ታዲያ ክያም ደግሞ እኔ ሌባ ሰው ወደ ቤት ያላስገባም በጭራሽ፣ አንቺን ሲጀመር እዚህ ጉዳይ ውስጥ ምንም የሚመለከትሽ ነገር የለም በማለትም ጓደኛዋን ዝም ታስብላታለች። የኪራ አባት ይህን ነገር መስማቱ ለሱ እጅግ በጣም ከባድ ነበረ። መጀመሪያውኑ ነገሮች አስገድደውኝ እንጂ ልጄ አንቺን መጣል ፈልጌ ከአንቺ መራቅ ፈልጌም አይደለም። አሁን ግን ላለፉት ነገር ይቅርታ፣ አሁን አብረን መሆን እንችላለን ይላሉ። ነገር ግን ክያ ይህን ነገር ሁሉ አምና ለመቀበል ዝግጁ አልሆነችም። ታዲያ የኪራ አባትም ወደ ቤት ከተመለሱ በኋላ ግዴታ ወደ ስራዬ መሄድ አለብኝ ሲሉ ተነስተው በጠዋቱ ወደ ስራቸው ተመልሰዋል። ኪራ ለምን ትሄዳለህ ብሎ ቢጠይቅም አባቱ ግን መቅረት አልቻለም። እንዲሁም ጽናትም እቆያለሁ ብለህን ነበር እኮ በማለት ስትጠይቅም አልፈልግም፣ አልቆይም፣ ወደዛው መሄድ አለብኝ፣ የተበላሸ እቃዎች አሉ፣ እነዛን ማስተካከል ይኖርብኛል በማለትም ተነስተው ወደ ስራቸው ተመልሰዋል። በሌላ በኩል የናሆሚ አባት እጅግ በጣም ደስ በሚል ሁኔታ ምሩዬን ተቀብለዋት ቆንጆና ልዕልት የሆነች ሚስትን ያለች በደንብ ተንከባከባት እንዳታስቀይማት በማለትም ናሆምን አስጠነቀቁት። ናሆምም ሚስቴን ስለወደድክልኝ እጅግ በጣም አመሰግናለሁ በማለትም አባቱን አመስግኖ ወደ ቤቱ ሸኝቶ ተመልሷል። ታዲያ ምሩዬም አንዱ ባይቀበለኝም አንዱ ስለተቀበለኝ እጅግ በጣም ደስ ብሎኛል፣ እግዚአብሔር ይመስገን በማለትም ፈጣሪዋን አመሰገነች። ምሩዬ በናሆም እናት ተቀባይነት ባታገኝም በናሆም አባት ግን ተቀባይነት አግኝታለች። ይህ ነገር ደግሞ እጅግ በጣም አስደስቷታል። ታዲያ ምሩ አሁን ላይ የምትጠቀመውን መድኃኒት ከቆሻሻ ጋር አውጥታ ጥለዋለች። ናሆምም ቆሻሻ ሲጥል ይህም መድኃኒት አግኝቶት ነበረ። ነገር ግን ወደ ቤት ተመልሶ ያ መድኃኒት ምንድን ነው በማለትም ምሩዬን ጠይቋት ነበረ። እሱም የእርግዝና መከላከያ እንደሆነ እሷም ታስረዳዋለች። እሱስ ቢሆን ለምን ይጣላል? ለምን ጣልሽው? አያስፈልግሽም እንዴ? በማለት ሲጠይቃትም ከእንግዲህ በኋላ አያስፈልገኝም በማለት ምላሽ ሰጥታለች። ታዲያ ይህ ጉዳይ ለናሆም እረፍት አልሰጠውም። ምክንያቱም ናሆም ከዚህ በፊት በባለፉ ቪዲዮዎች እንዳየነው እንግዲህ ለምሩ ሲል እኔ መውለድ አልችልም በማለትም fake የሆነ ወረቀት አሰርቶ ለእናቱ ነግሮ ነበረ። እንዲሁም ለምሩም እንደዛው በማለት ነግሯት ነበረ። ታዲያ አሁን ምሩ ድንገት እንኳን ብታረግዝ በምን አይነት ሁኔታ ነው ማስረዳው ሲልም በጣም ተጨናንቆ ነበረ።
ታዲያ ብቻውን ሆኖ በሀሳብ ሲጦዝም ወደ ጓደኞቼ ልሂድ በማለትም ቅዱስ መኪና ውስጥ ገብቶ ሲያወሩ ነበረ። እኔና አንተ ቁም ነገር አውርተን አናቅም፣ ምን ሆነ ነው የሆንከውን ነገር ንገረኝ በማለትም ቅዱስ ሲጠይቀው እሱም የሆነውን ነገር ሁሉ የእያንዳንዱን ነገር ያስረዳዋል። በጣም ትልቅ ስህተት ሰርተሃል። አሁንም ግን ስህተትን በስህተት ለማሳመን ሳይሆን እውነታውን ነገር ተናግረ መገላገሉ ይቀልሃል በማለትም ይመክረው ነበረ። እንግዲህ ቅዱስም ጉዳዩን ለምሩ ንገራትና ምሩን ይቅርታ ጠይቀ ከዛ በኋላ የሚመጣውን መቀበል ነው በማለትም ናሆሜን መክሮታል። ናሆሜ ምሩዬ እንደዚህ አይነት ነገር ማድረጌን ስትሰማ በጭራሽ ሰው ማታረገኝም፣ ትቀየመኛለች፣ እሷ ከውሸት ጋር ህብረት የላትም ይላል። ቢሆንም ቀድመ መናገር ነበረብ፣ ካልሆነ ደግሞ ከዚህ ውጪ ሌላ አማራጭ አይኖርም ይለዋል። እሱም እሺ እንዳልከው አደርጋለሁ በማለትም ተለያይተዋል። በሌላ በኩል ተንኮለኛዋ ቤቲ አሁንም ከነኪራ ቤት መሀል አልወጣ ብላለች። ታዲያ በተደጋጋሚ ወደነ ኪያ ቤት ተመላልሳ ትመጣለች። ኪያና ጓደኛዋ ስለነ ኪራ ሲያወሩ ከሰማች ጊዜ በኋላ በተደጋጋሚ ወደ ኪያ ቤት መመላለስ ጀምራለች። ታዲያ ቤቲ አሁን ወደ እነ ኪያ ቤት የሚያመላልሳት ጉዳይ ቢኖር በእነሱ ምክንያት አድርጋ ወደ እነ ኪራ ቤት ለመመለስ ስላሰበች ነው። አሁንም በድጋሜ እነ ኪራ ቤት ስትመለስ የጽናትን ሰላም ለመንሳት እንደሆነ የሚታወቅ ጉዳይ ነው። ቤቲ መንገድ ላይ ቆማ እናቷን ስትጠብቅ ኪያ እዛው መጣችባት። ኪያም ከዚህ ምን ታረጊያለሽ ብላ ስትጠይቃት እናቴን እየጠበቅኳት ነው፣ እስከዛ ድረስ አንቺ ጋር መቆየት እችላለሁ ወይ በማለትም ጠየቀቻት። ኪያም አይቻልም ብላ መልስ ስትሰጣት እሺ ስልክ አስደውይኝ በማለትም እናቷ ላይ ስልክ እንድታስደውላት ታደርጋለች። ታዲያ ቤቲ አሁን ይህንን አጋጣሚ ተጠቅማ ወደ እነ ኪራ መመለሷ የማይቀር ጉዳይ ነው። ምክንያቱም ኪያና ጓደኛዋ ወደ እነ ኪራ ቤት እየተመላለሱ ስለሆነ እሷም ይሄንኑ ለማጥራት ነበረ በድጋሜ ወደዚህ ቤት የመጣችው። የኪያ ጓደኛ ይህ ነገር ከተፈጠረ በኋላ በድጋሜ ወደ እነ ኪራ ቤት ተመልሳ ሄዳለች። ገና በር ስታንኳኳ ሊና ከኋላ መታ ምን ልታረጊ እዚህ ድረስ መጣሽ በማለትም ስትጠይቃት ነበረ። ሊና እንግዲህ እሷ ታሪኳን ስለማታቅ ማንም ሰው እኔን ሳያስፈቅደኝ ወደዚህ ቤት መግባት አይቻልም ትላለች። እንግዲህ የኪያ ጓደኛም እሺ በጣም ይቅርታ ስላላወቅኩ ነው፣ እነ ኪራን ፈልጌ ነው ወደዚህ የመጣሁት፣ የሆነ ነገር መረዳት ስለምፈልግ ነው በማለትም በር እንድትከፍትላት ጠየቀቻት። ከዚህ በኋላ ወደ ውስጥ ገብታ የሆነውን ነገር የኪራ አባትና ኪያ እንደተጣሉ ለኪራ ከነገረችው በኋላ ግን እኔ አባት ላይ ያየሁት ነገር የሆነ ሊነግራት ያሰበው ጉዳይ አለ በማለትም ለኪራ ታስረዳለች። እንግዲህ ጓደኛዋ በተደጋጋሚ ክያየን አትፍረዱባት፣ ያለፈችበት ሁኔታ ሁሉ ከባድ ስለሆነ አሁን ላይ መሰበርን ስለማትፈልግ ነው በዚህ ልክ የምትናገረው እንጂ ስርዓት ያላትና በጥሩ ሁኔታ ጥሩ ስነ ምግባር ያላት ልጅ ናት ኪያ ስትልም ስለ ጓደኛዋ በተደጋጋሚ ትናገራለች። ጽናትም ይህን ነገር እኔም አውቀዋለሁ የልብ ስብራት አለባት በማለትም እንግዲህ ኪያን ለመረዳት ሞክራለች። ታዲያ ኪራም ይህ ሁሉ ለምን አስፈለገ? እኛ እኮ ወንድሞችሽ ነን፣ እንቅረብሽ፣ እናግዝሽ እንጂ ሌላ ምንም አላልናትም። እሷ ከኛ መራቁን ለምን ፈለገች? ይላል። ሊናም ያን ሁሉ ካለቀሰች በኋላ ከቅዱስ ጋር ያለባትን ችግርና የደረሰባትን ሁሉ ተናግራ ትንሽ ተንፈስ ብላ ወደ ቤት ተመልሳለች። ታዲያ እሷ ምንም አይነት ነገር ቢገጥማትም በሳቋ ውስጥ ነገሮችን ሁሉ ስለምትደብቅ ወደ ቤት ስትመለስ ምንም እንዳልተፈጠረና ምንም እንዳልከፋት መስሏ ነበረ ወደ ቤት የተመለሰችው። ነገር ግን ጽናት ስፈልግሽ ነበረ፣ ምን እንደሆንሽ ላወራሽ ፈልጌ ግን አላገኘውሽም ስትልም ጠየቀቻት። ታዲያ እሷ ምንም አልተፈጠረም፣ አየር ለመውሰድ ከቤት ወጥቼ ነበረ ስትል መለሰችላት። ታዲያ አሁን ውጪ ስለቆየው ገብቼ ማረፍ አለብኝ በማለትም ከመሀላቸው ወጥታ ትሄዳለች።
ሰኒና ጽናት ምን እንደሆነች ባላውቅም በጣም ስታለቅስ አይቻለሁ ትላለች ጽናት። ሰኒም እንግዲህ ሁልጊዜ የሚስቁ ሰዎች ንዴታቸውን በሳቃቸው ይሸፍናሉ። ምንም ያልተጎዱ ቢመስሉም ግን ደግሞ ጉዳታቸው ሳይታወቅ ውስጣቸው ላይ ያስቀምጣሉ ትላለች። አዎ እሱንስ ልክ ብለሻል፣ ሁሉም ሰው እንደዛው ነው በማለትም ጽናትም ትመልስላታለች። ውድ ቤተሰቦቼ የዛሬው ቪዲዮ ይሄን ይመስላል። በያላችሁበት ሰላማችሁ ብዝት ይበልልኝ ስል ከዚሁ።